ላውራት እኔ አንዴ ልናወራ ነው አልኳት። ልቀቃት።
አላዛር በስንደሬላዋ ቀልድ አላውቅም በማለት እንግዲህ በድንጋይ እስከ መማታት ደርሷል ማለት ነው። ሄሉንም ያስደነገጠ እንዲሁም ደግሞ የመጣውን ልጅም በጣም ያስደነገጠ ነገር ተከስቷል። ምንድነው የተፈጠረው የሚለውን ነገር እነግራችኋለሁኝ። በቅድሚያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ ለመጣችሁ ከልብ አመሰግናለሁ። በነገራችን ላይ ቶሎ ቶሎ ቪዲዮ የማላደርስበትን ምክንያት በደንብ ታውቃላችሁ ብዬ አስባለሁ። ለማታውቁ ልጆች እኔ ኔትወርክ ስለሌለኝ ነው። ሁሌ ብሰራ ቶሎ ቶሎ ቪዲዮ እንደ በፊቱ ብሰራ በጣም ደስ ይለኝ ነበረ፣ ለእኔ የሚያግዘኝ ነበር። እና ኢትዮጵያ ስትመጡ እንዳልኳችሁ ወጪ ወጪ አለና ያንን ደግሞ መተኪያ ቢያንስ በዩቲዩቡ የተወሰነ ባገኝ ደስ ይለኝ ነበረ። ግን ደግሞ ኔትወርክ እያገኘው አይደለም። ብቻ ግን በቅርቡ በራሴ ስራዎችም እንዲሁም ደግሞ በጣም ብዙ information የጠየቃችሁ ልጆች አላችሁ ከሀገር ስገባ፣ ስለዛም የማቀርብላችሁ ብዙ ነገሮች ይኖራሉ። እንዲሁም ደግሞ በዚህ ስራዬም በደንብ እየሰራው በየጊዜው በየሰዓቱ በትክክል ሰዓቱን ጠብቄ ለማቅረብ እሞክራለሁ። እስከዛው ግን በመታገስ እንግዲህ ቪዲዮቼን በማየት like፣ share በማድረግ እንድታበረታቱኝ ከልብ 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 ጠይቃችኋለሁ ማለት ነው ውዶችዬ። እና ዛሬ አላዛር ሄሉን ነው ይዤላችሁ የመጣሁት። አዲስ ሰው ተቀላቅሏቸዋል ማለት ነው። እንግዲህ አላዛርና ሄሉ ደስ የሚል ቅርርብ፣ ደስ የሚል ሁኔታ ላይ፣ ደስ የሚል በቃ ጊዜ፣ ደስ የሚል ቦታ ላይ ደርሰዋልና ደስ ይላል። ብቻ የሰው ደስታ የሚያስደስታችሁ ሰዎች ሄሉና አላዛር ከየት ተነስተው የት እንዳሉ በደንብ ታውቃላችሁ። በእነሱ ደስታ በደንብ ትደሰታላችሁ ብዬ አስባለሁ። በተለይ በተለይ ደግሞ ለሄሉ ይሄ ቀን ማለት፣ ይሄ ህይወት ማለት፣ ይሄ ኑሮ ማለት፣ ይሄ ፈገግታ ማለት ምን ያህል ጠቃሚና በጣም በቃ ጥሩ እንደሆነ ለሄሉ የነበረችበትን ከዚህ በፊት የነበረች ያሳለፈችውን ነገር ስለምታውቁ ሰዎች በቃ አሁን ያለችበት ኤጅ በጣም በቃ ደስ የሚል እንደሆነ በደንብ ትረዳላችሁ ብዬ ነው የማስበውና አላዛር እንግዲህ የተቀራረቡ፣ በነገራችን ላይ የሆነ ድምጽ እየተሰማችሁ ነው ብዬ አስባለሁ ከጀርባ። ያው ወደ ኤርፖርት አካባቢ ነው ያለሁትኝና የ plane ድምጽ ሁሌም አለ እኛ አካባቢ ማለት ነው። ለዛ ነው። Anyways እንደማይረብሻችሁ ተስፋ አደርጋለሁኝ። እና አላዛርና ሄሉ አሁን ያላቸው ነገር በጣም ደስ ይላል። በተለይ በተለይ ደግሞ እኔ በጣም ደስ ያለኝ እናቱ ጋር የተዋወቁበት ጊዜ፣ ከእናቱ ጋር ቁጭ ብላ ያወራችበትን ጊዜ በቃ መቼም አረሳውም። እና እንደ እናትሽ ነኝ መጥተሽ ጠይቂኝ፣ በቃ አላደል ሲከፋሽም ደስ ሲልሽም በቃ በማንኛውም ሰዓት እንደ እናትሽ ማየት አለብሽ እኔን እና መምጣት ትችያለሽ ብላ እንግዲህ ሸኝታታለች ሄሉን ማለት ነው። እና ያ ቀን በጣም በቃ የማይረሳ በጣም ደስ የሚል ነገር ነው። አላዛር ራሱ እስኪገርመው እስኪደንቀው ሄሉና አላዛር ከተግባቡበት በላይ ነው እናትየዋና ሄሉ የተግባቡትና በጣም ደስ የሚል ነገር ነው። እኔ አላውቅም፣ የወንድም ቤተሰብ ሲወዳችሁ ትልቅ ትልቅ ትርጉም አለው ለሴት ልጅ። እግዚአብሔርን ነው የምላችሁ። የቱንም ያህል አንዳንዴ ቆንጆ ብትሆኑም የቱንም ያህል ሀብታም ብትሆኑም የባል ቤተሰብ ካልወደዳችሁ በጣም መከራችሁን ነው የምታዩት። የምሬ ነው የምላችሁ። እንዲሁ ለወደፊት ቢጋቡ ብዬ ስለማስብ ነው ይህንን ሀሳብ እያነሱ ያለሁት እና በጣም ከባድ ነገር ሊፈጠር ይችላል ምናምን እና ግን ቀድመው የእሱ ቤተሰቦች እሷን የሚወዷት ከሆነ፣ የሚያከብሯት ከሆነ፣ የምትቀራረብ የምትግባባ ከሆነ ህይወት ራሱ ቀለል ትልላታለች ብዬ ነው የማስበው። እና የማትግባባ ከሆነ፣ በጣም በቃ በመጥፎ ዓይን ከሆነ የምትታየው ያች ልጅ በጣም ይከፋታል፣ ይደብራታል። ትዳሯን ራሱ በስርዓት ለመምራት ትንሽ ይከብዳታል ብዬ ነው የማስበው እና ፈተና ይሆንባታል ባጭሩ። እና ያን ጊዜ አረሳውም አብረው የተዋወቁበት ያወሩበት ቁጭ ብሎ በመጥፎ ነገር ቢገናኙም ግን ደግሞ ለመልካም ነገር ተፈጥሮ በደንብ ተግባብተው በደንብ ጥሩ ነገሮችን እያሳለፉ ይገኛሉ። እና አላዛር ዛሬ ምንድን ነው የተፈጠረው? ድንጋይ እስከ ማንሳት እስከ መደባደብ ያደረሰው ነገር ምንድን ነው የሚለውን ነገር አቀርብላችኋለሁኝ፣ ሀሳብ እንሰጥበታልና በአጭሩ አላዛር እንግዲህ ምንድን ነው ሄሎ ጠራችሁ መጣ፣ አረፈደ አረፈደ ረቡ እያለች ነበርና prank ን ያደረገችው የሆነ ልጅ አምጥታ በቃ ቁሞ እያወሩ እያለ ካሜራ እየቀረጹ እያለ ልጁ መጦ ገብቶ ወስድሻለሁ፣ አንዴ ላወራሽ ነው፣ አንዴ ፈልግሻለሁ ምናምን እያላት ነበረ ሄሉን እጇን ይዞ። እና አላዛር ደግሞ no ስራ እየሰራን ነው፣ ስለዚህ አሁን ውጣልን ሲለው አልወጣም እያለ ነበረ። በቃ እንደውም ካሜራው መቆምም አለበት፣ እኔ ሄሉን ማውራት ፈልጋለሁ ምናምን ይላል። ሄሉ ደግሞ እኔም እሱን ሄጄ ማውራት ፈልጋለሁ፣ አንዴ ማቆም መሰለኝ ግን አላቆም ምናምን እያለች የሆነ መወዛገብ ስሜት ውስጥ ሆና ሊሄድ ነው ስትል አላዛር ይህንን በጭራሽ መቀበል አልፈለገም። በጣም ነው የተቆጣ፣ በጣም ነው የተናደደ፣ በጣም ነው የተበሳጨውና እንዲህ አይቻልም ምናምን ብሎ ሄሉን እየያዛት ነበር። ልጁም ይዟት ነበር እጇን። ብቻ በመሀል ሄሉ መሀል ቤት ሆነች። ወደ ማን ትሆን ወደዛ ወደዚህ፣ ግን ልጁን መርጣ በቃ እሱ ጋር ነው የሚሄደው ብላ ቆማ እያለ በቃ ልጁ ተሸከማት እንጂ ጭራሽ ተሸክሞ ሊወስዳት ሲል አላዛር ተናደደና ልቀቃት፣ አትልቀቃት በቃ ግብ ግብ ተፈጠረ። ግን በጣም ነው የሳቅኩትኝ አላሻችሁም እና ሄሉን ተሸክሟ ሲሄድ ልጁ ማለት ነው አላዛር ሮጦ ወደ ግራ በኩል ነው የሮጠው። የት ነው የሚሮጠው? የልጅ ፈርቶ ነው እንዴ ምናምን ብዬ እግዚአብሔርን እምላችሁ እስኪ በቃ ሰጣት ለሰው እንደዚህ ስትሄድበት ጸጥ ብሎ ነው የሚያያት ወይም ደግሞ ሩጦ ነው የሚያመልጠው ምናምን ብዬ ሳልጨርስ ወዲያውኑ ዞር ያደርገዋል ካሜራው። ትልቅ የግድንግድ ድንጋይ ይዞ አልመጣም እንዴ? የሰው ሰው ሊፈነክት ነው እንዴ? እንደምትሰሙት እንግዲህ የ plane ድምጽ ነው የሚሰማችሁ እና ይቅርታ ከረበሻችሁ። እና በጣም ትልቅ ድንጋይ ነው ይዞ የመጣው። እንዴት እንደደነገጥኩኝም እንዴት እንደሳኩኝም የሆነ ፍጥነቱ ምናምን በቦክስ አይለውም እንዴ ድንጋይ ምን አስነሳው? ወይኔ ፍቅር እኮ ከባድ ነው። ይህችን ልጅ በጣም ነው የሚወዳት አላዛር፣ እግዚአብሔርን በጣም ነው የሚያፈቅራት። እንዴ ይሞትላታል እኮ ጭራሽ አወራት ብሎ በጣም ተናደደ እኮ አላዛር። እንዲህ ሲሆን ተቀያየረ ወዲያውኑ። በጣም ነው የተናደደው፣ በጣም ነው የተበሳጨው ምናምን ነገር እና ሄሎ ራሱ እስኪገርማት የሄሉ ትወና የልጁ ትወና ራሱ አንደኛ ነው። አንዳንዴ ማስመሰል ራሱ እኮ ከባድ ነው በእውነት ነው የምላችሁ። እና ሄሉ ግን ሆና ነው የሰራችው። ወይ አላዛር እና ሄሉ እንደውም ብዙ ጊዜ ብዙዎቻችሁ እኔ አላዛር ይወዳታል ብዬ ነው የማስበው ምናምን ብዬ ስሰራ እንደ ሄሉም በጣም ነው የምትወደው፣ በጣም ነው የምታፈቅረው። ግን ብዙ ነገሮችን ማየት ያለባት ነገር፣ ማስተዋል ያለባት ነገር፣ ማወቅ ያለባት ነገር ስላለ እንትን አትልም አትፈጥንም ምናምን እንጂ እሷም ያው የሆነ ፍቅር እንዳለባት ያስታውቃል እያላችሁ ነበረ። አዎ በእርግጥ አንድ ሴት ልጅ ለወደፊት የሆነ ሰው አብሮኝ ይሆናል ብላ የሆነ ተስፋ ጭላንጭል ነገር ካልያዘች ከዛ ሰው ጋር ጊዜዋን አታባክንም እውነት ለመናገር። እና ሄሉም እያደረገች ያለችው ያንን ነገር ነው ብዬ ነው የማስበው። ማለት ትወዷለች፣ አብሯት ቢሆን ምናምን ደስ ይላታል ምናምን ነገር፣ አላዛርም እንደዛው። ግን ይሄ ነገር ሄሉ አሁን እርግጠኛ የሆነችበት ቦታ እርግጠኛ ብትሆን ወደ ፍቅር ይገቡ ነበር። ግን እርግጠኛ የሆነችበት ነገር የለም ማለት ገና ነው። በቃ በጥናት ላይ መጠናናት ላይ ነው ያሉት ብዬ ነው የማስበው። እሷም የእሷን ባህሪ ያጠናል፣ እሱም ደግሞ ማለት እሷ የእሱን ባህሪ እሱም ደግሞ የእሷን ባህሪ ያጠናሉ። ከዛ በኋላ ተግባብቶ የሚወዱትን የሚጠሉትን ነገር ካዩ በኋላ አንዳንዴ ህይወት አብራችሁም አብረው የሚያስኬድ ነገር ካለ አብረው ይሄዳሉ፣ ካልሆነ ደግሞ በጓደኝነት ይቀጥላሉ። የግድ ወንድና ሴት አብረው ሆኖ ማለት የግድ ፍቅረኛ መሆኑ የግድ ባለትዳር መሆን አለባቸው፣ የግድ መጋባት አለባቸው ማለት አይደለም። ይሄ wrong ነው። ለምን መሰላችሁ? እኔ እንጃ ማለት በጓደኝነትም ጥሩ ጓደኛ እኮ ካገኛችሁ በዚህ ዘመን ጥሩ ነው። የምሬ ነው የምላችሁ። ጊዜ ቦታ የሚሰጣችሁ፣ የሚያከብራችሁ፣ የሚወዳችሁ፣ ለእናንተ የሚያስብላችሁ፣ የሚጨነቅላችሁ መልካም ጓደኛ ራሱ በንጹህ በቃ ከፍቅር ውጪ ግን ደግሞ ንጹህ ፍቅር፣ ንጹህ ጓደኝነት ራሱ አለ እና ያ ቢሆን ደግሞ የተሻለ ነው፣ ደስ ይላል። ግን እኔ እንደ ሀሳብ ደስ የሚለኝ ሄሉም ካሳለፈችው የህይወት ታሪክ አላዛርም ካለፈበት ከመጣበት ታሪክ ተግባብተው አንድ ላይ ሆኖ በትዳር ቢተሳሰሩ በጣም ትልቁ ምኞቴ ነው። በጣም ከምነግራችሁ በላይ። እና ብቻ አሁን ላይ በሄሉ በጣም ደስተኛ ነኝ። በቃ የሄሉን ፈገግታ የሄሉን ደስታ አይቼ በጣም ነው ደስ የሚለኝ። በእውነት ነው የምላችሁ። ከመጀመሪያው ጀምራችሁ ስትከታተሏት የነበራችሁ ሰዎች ከስታ አጥንቷ ወጥቶ ነበር የሆነ ጊዜ፣ እግዚአብሔርን አይታችኋት ከሆነ እንደውም የሆነ ጊዜ ፍቅር ጋር ተገናኝተው ነበርና ፍቅር ራሱ እስክትደነግጥ ድረስ በጣም ክስት ብላ በጣም ከምነግራችሁ በላይ ትንሽ ብቻ አይደለም። እና አሁን ላይ እንደውም ወፈርኩኝ፣ ልብሴ ሁሉ እየጠበበ መጣ፣ ውፍረት ጨመርኩኝ ምናምን እያለች ነበር። እና አላዛር ደግሞ ተይው እንደዚህ ያምርብሻል፣ ቻፓሽ ራሱ አድጓል ምናምን እያላት ነበር። ሄሉ እየተሽኮረመመች ነበር። እና ምን ልላችሁ ነው፣ ወፍሪ። እኔ እንደውም ፊቴ ክስት ሲል አልወድም። በእውነት ነው የምላችሁ። እኔ ለሰው አልጨነቅም፣ ግን አንዳንድ ሰዎች ከዚህ በላይ አትወፍሪ ምናምን ይላሉ። አንዳንድ ሰዎች ደግሞ ከዚህ በላይ አትቅጠኝ ምናምን ይላሉ። ምን ልላችሁ ፈልጌ ነው፣ ሄሉ አሁን ያለችበት ሁኔታ ያን ያህል ወፍራም የሚባል አይደለችም፣ ግን ከባለፈው ትንሽ ጨምራለች። እንዲህ ባለፈው በጣም ተጎሳቁላ ነበር እና ይህንን ውፍረትሽን አትጥዩ። ሄሉ ደግሞ ልብስ እየጠበበኝ ነው አስቸገረኝ ምናምን እያለች ነበር እና ከዚህ በላይ አትጨምሪ። እውነት ለመናገር ግን አሁን ያለሽበት ሁኔታ በጣም አሪፍ እና በጣም ጥሩ ነገር ነው ብዬ ነው የማስበው እውነት ለመናገር። እና አላዛርም እንደዛ ብሏታል። ግን ሄሉ ደግሞ በጣም እንደወፈረች ነው እየተሰማት ያለው። ልብሴ ሁሉ ጠበበኝ እያለች ነበር። የጠበበሽ በፊት በጣም ስለከሳሽ እንጂ አሁን በጣም ስለወፈርሽ አይደለም፣ እንደኔ ማለት ነው። እና እንደዚህ ያምርብሻል ሞላ ሞላ ስትይ አላዛር እውነቱን ነው፣ ሞላ ሞላ እንደኔ እንደዚህ ምናምን ብለሽ እያለ ነበር እና ጥሩ ነው። አላዛርም ከዚህ በላይ አይወፍር፣ ሄሉም አትወፍሪ ከዚህ በላይ። ግን በቃ ምግብ ተመጣጣኝ ምግብ ጊዜና ሰዓት ጠብቀሽ ብበይ ደግሞ በዛው አሁን ባለሽበት ብትቀጥይ አሪፍ ነው። ውፍረት አያስጨንቅሽ። ዋናው ነገር ጤናሽ በጣም ደህና ይሁን።
የምር እሱ ነው የሚፈለገው ብዬ ነው የማስበው። ና አላዛርና ሄሉ እንግዲህ በስተመጨረሻም ልጁን ይቅርታ ተባብለው እንግዲህ ሰላም ተባብለው ተዋውቀዋል ማለት ነው። ልጁ ግን ግብድዬ ነገር ነው፣ ያስፈራላ። ሄሉን ይዞበት ሊሄድ ነበር እንዴ! በሄሉ በስንደሬላዋማ ቀልድ የለም እንዴ! አላዛር ወገብን ታጠቅ፣ ቀበቶን ጠበቅ ማድረግ አለብን እንዴ! ቀልድ የለም። ሆ ሄሉን የመሰለች ስንደሪላ የመሰለች ሴት የሆነች ሴት ነው እንጂ ምን የመሰለች አሳልፎ እንዲህ በቀላልማ መስጠት የለም። እና ይመቻችሁ። ሄሉ ግን እንዲህ አንተ እኮ ምንድን ነው በኋላ ላይ ራሱ ሶስት ነው prank ነው prank ነው ያለችው። Prank ታውቃለህ፣ prank ነው እያለች ነበርና ድንጋዩ ነገር ግን ልቤ እስኪደክም ነው የሳቅኩትኝ። እግዚአብሔር ነው የምላችሁና አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ ደግሞ እንገናኛለን። የኔ ምርጣ ምርጦች ሰላም ቆዩልኝ። Bye bye።